አትለፉ። ነቢይ ሰማች ዳንኤል ከባሳ ነው። ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባላል። እንጸልይ። እግዚአብሔር በቃሉ እንድናገረን እንጸልይ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። ይህንን ጊዜ ስለሰጠን ከፍ በል። በቃል ተናገረን እንሰማሃለን። በመካከላችን የወደድከውን አድርግ። በጌታ በኢየሱስም ስትል ልመናችን ስማ። አሜን። የእግዚአብሔር ቃል ዛሬ የምናየው መዝሙረ ዳዊትን እንከፍታለን። ምዕራፍ 34 እንከፍታለን። 34 ምዕራፍ መዝሙረ ዳዊት ከቁጥር 15 በኢየሱስ ስም አነባለሁ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጩኸታቸው ክፍት ናቸው። ጆሮቹም ለጩኸታቸው ክፍት ናቸው። ጆሮቹ አንዳንድ ጊዜ ሰዎች ስንጮህ አይረዱንም። እግዚአብሔር ግን ጩኸታችን የሚሰማ እግዚአብሔር ይመስገን። ሌሊት ጮኸን፣ ማንኛውም ሰዓት ጮኸን፣ ጩኸታችን የሚቀበል እግዚአብሔር ይመስገን። እስራኤልን የሚጠብቅ አይተኛም አንቀላፋም ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። ስለዚህ ከቁጥር 17 ጻድቅ ሲጮህ እግዚአብሔር ይሰማዋል፣ ከመከራ ሁሉ ያድነዋል ይላል። እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። ከቁጥር 19 የጻድቅ መከራ ብዙ ነው፣ እግዚአብሔር ግን ይላል ከሁሉም ያድናቸዋል። ከሁሉም። ክብር ይሁንለት። የረዳን እግዚአብሔር ይመስገን። ከሁሉም የሚጠብቀን አምላክ ያለን፣ ከሁሉም የሚጠብቅሽ አምላክ ያለሽ፣ ዛሬ ግራ ተጋብተሽ ያለሽ ካለሽ ዛሬ በዚህ ቃል ራስሽን ተመልከች። እግዚአብሔር ልባቸው ለተሰበረ ቅርብ ነው። 2017 ለአንተ የድል ጊዜ ይሁንልህ፣ የድል ጊዜ ይሁንልሽ። የልባችን መሻት የምንዳስስበት የምንጨብጥበት ቀጣይ ዓመት ያድርግልን እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጩኸታቸው ክፍት ነው ይላል። የማይዘጋ 24 ሰዓት ክፍት ነው። ለዚህ ነው እስራኤልን የሚጠብቅ አይተኛም አንቀላፋም የተባለ። ሰዎች ተስፋ የምናደርጋቸው ሰዎች ሰዓቱ ሲያልፍ በቃ የማይደክም የማይሰለቸን የሚጠብቅ አምላክ አለን። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይህንን እድል የሰጠን እግዚአብሔር የተመሰገነ የተባረከ ይሁን ወንድሜ። ስለዚህ የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል። ጻድቃን ናቸው ማለት ምን ማለት? አንደበቶቻቸው ርካሽ ነገር የከለከሉ፣ አመፅ የማይሰሩ፣ ትዕቢተኛ ያልሆኑ፣ የማይጎመጁ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ አድመኛ ያልሆኑ፣ ዘረኛ ያልሆኑ፣ ወንድማቸው እህታቸው የሚወዱ እነሱ የነሱ ጸሎት ይሰማል። የጻድቃን ጸሎት ማለቱ እንደዛ። ክብር ለእግዚአብሔር ይሁን። የረዳን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። የጻድቅን ምኞት የሚፈጽም እግዚአብሔር ይባረክ። ስለዚህ ዛሬ በመንከራተት ውስጥ ያለች ነፍስ ዛሬ ማምለጥ ይሁንላት፣ መሻገር ይሁንላት በኢየሱስ ክርስቶስ ስም። ስለዚህ የሰማነው ቃል እግዚአብሔር ይባርክልን። በዚህ ሰዓት ጌታን ያልተቀበላችሁ ጌታ መቀበል የምትፈልጉ ከእኔ ጋር ይህች የንስሐ ጸሎት ጸልዩበት። እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ከፍ በል። ቀሪው ሰዓት ከእኔ ጋር ይሁን። ከዛሬ ጀምሮ ዓለምን ሰይጣንን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። መተላለፍን በልጅህ ደም እጠብልኝ፣ ይቅር በለኝ፣ ማረኝ። ቀጣይ ሕይወቴ በቤት ይለቅ። ስለሰማኸኝ ከፍ በል። በኢየሱስ ስም ስትል ስማኝ። አሜን። እግዚአብሔር ሰምቶታል። የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የሚመለክበት በመሄድ እዛው ደህንነት ትምህርት ስለምሰጧችሁና ጥምቀት ስለምሰጧችሁ እዛ ሄዳችሁ ደህንነት ትምህርት ተማሩ። ክብር ለእግዚአብሔር ይሁን። ይህንን አድርጉ። እግዚአብሔር ከዛሬ ጀምሮ ሰላማችሁ፣ እረፍታችሁ እንዲበዛ ያደርጋል። ያስባችሁበት ራእዩ ጋር ትደርሳላችሁ። እቅዳችሁ ጋር ትደርሳላችሁ። እመኑ በኢየሱስ ክርስቶስ ስም። አሁን ደግሞ ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ። ያዙ እስቲ የሚያማችሁ ቦታ ያዙ። ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት ለአንተ ይሁን። በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው በሽታ ጠላት በእነሱ ላይ ያሳወጀ የህመም በሽታዎች በኢየሱስም እንድታነሳላቸው ጸልያለሁ። ሰላማቸው እንዲመለስ ጸልያለሁ። እረፍታቸው የነጠቀ ጠላት እንዲያፍር ጸልያለሁ። ከዚህ ሰዓት ጀምሮ የታመሙ ይፈወሱ። በጭንቅ በመከራ ውስጥ ያሉ ይጎበኙ። ስራ ያጡ ስራ ያገኙ። በኢየሱስ ስም ግራ በመጋባት ውስጥ ያሉ ከዛ ይውጡ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ፣ በፊት አቀርባለሁ። በዚች ሰዓትና ደቂቃ ይህንን ጸሎት እየሰሙ በችግር ውስጥ ቢኖሩ ከዛ ችግር ነፃ አውጣቸው። በሐዘን ውስጥ ቢኖሩ በኢየሱስ ስም አጽናናቸው። በማንኛውም ችግርና መከራ ውስጥ ኖሮ በዚህ ሰዓት እግዚአብሔር ሆይ አሜን ስሉ ከያዛቸው ችግር ነፃ አውጣቸው። በጌታ በኢየሱስ ስም አውጣቸው። በኢየሱስ ስም አውጣቸው። በዚህ ሰዓትና ደቂቃ እግዚአብሔር በፊት ያቀረብነው ልመናችንን ስለሰማን ከፍ በል። ኢትዮጵያ ሰላም ያድርጋት። ጦርነቱ ይቁም፣ ሰላም ይስፈን። ስለሰማን ከፍ በል። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልይናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። የተባረከ ይሁን። ስለዚህ አባተ ብሩካን ተባረኩልኝ። እግዚአብሔር ዘመናችሁ ይባርክ። መልካም ጊዜ፣ መልካም ውሎ፣ መልካም ሌሊት። ቀን በሆነባችሁ አገራት መልካም ቀን፣ ምሽት በሆነባችሁ አገር መልካም ራእና ህልም ሌሊት ይሁንላችሁ፣ ይሁንልን። አመሰግናለሁ።